ሰላም ውድና የተከበራችሁ የፋፊ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላምና ጤናችሁን አብዝቶ ይስጥልኝ። ዛሬ ከዱባይ ኤሚሬት የተላከውን መረጃ አቀርብላችኋለሁኝ፣ ከኢትዮ community ማለት ነው። እና ውድ ተመልካች አድማጮቼ፣ በያላችሁበት ሁሉ ሰላማችሁ ይብዛ። ይህ መረጃ በጣም ለሁላችንም በስደት ላለ ነው የሚጠቅም መረጃ ነው ማለት ነው። በሁለተኛ ደረጃ ኮሚቴዎቻችንን ልናመሰግናቸው ይገባል። በጣም በጎ ስራ እየሰሩ ነው። በየቀኑ በየሳምንቱ አዳዲስ ነገሮችን ለእኛ share እያደረጉልን ስለሆነ ልናበረታታቸው ይገባል። የሚልኩልንንም ነገር በአግባቡ መጠቀም አለብን ማለት ነው እኛም፣ ምክንያቱም ለዜጎች የተላከውን መረጃ ለጓደኞቻችን share በማድረግ ተጠቃሚዎች እንዲሆኑ፣ የተቸገሩትን እንዲረዱ የማድረግ ግዴታ አለብን ማለት ነው። ምክንያቱም እነሱ በእኛ ላይ ያለው ችግር ሊደርሳቸው ስለማይችል፣ ግን እኛ share እያደረግን ለተጎጂዎች እንዲደርሳቸው ካደረግን ዜጎቻችን ከስቃይ ከመከራ የሚወጡበትን ጭላንጭል እናስገኛለን ማለት ነው። ውድ ተመልካቾቼ፣ ለቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ ሁሌም የምለቃቸው ታማኝና ጠቃሚ መረጃዎችን ስልክ አያመልጣችሁም ማለት ነው። አሁን በያላችሁበት ሁሉ ሰላም ቆዩልኝ። ከ community የተላከውን መረጃ አነብላችኋለሁኝ። እስከ ፍጻሜው አብራችሁኝ ቆዩ። በቤት ውስጥ የሰራተኛ ሕግ መሰረት የቤት ሰራተኞች የሚከተሉትን የማግኘት መብት አላቸው። አንደኛ፣ መደበኛ ውል ውስጥ እንደተጠቀሰው የደመወዝ ክፍያ ከደረሰበት ቀን ጀምሮ በ10 ቀናት ውስጥ ማግኘት መብት። በሁለተኛ ደረጃ በሳምንት ውስጥ ለአንድ ቀን የሚከፈል እረፍት። በሶስተኛ ደረጃ በቀን ለ12 ሰዓት የእረፍት ጊዜ በተከታታይ 8 ሰዓት እረፍት ጨምሮ። አራተኛ፣ በአመት ውስጥ 30 ቀናት እረፍት በክፍያ፣ ያ ማለት ያለ ተቆራጭ እንግዲህ ያው 30 ቀናቶችን አርፈን ግን ደሞዛችን ሙሉ መሆን አለበት ማለት ነው። በአምስተኛ ደረጃ በአሰሪው የተሰጠውን የሕክምና መድን ማግኘት። ስድስተኛ፣ በአመት 30 ቀናት የሕክምና ፈቃድ። ሰባተኛ፣ በየ2 አመቱ ደርሶ መልስ ትኬት ወደ ሀገር ቤት መሄድና መመለስ በአሰሪዎች ወጪ ማለት ነው። ስምንተኛ፣ ምቹ የመኖሪያ class ወይም የመኖሪያ ቦታ። ዘጠነኛ፣ በአሰሪው ወጪ ተገቢ ምግብ ማግኘት። 10ኛ፣ በአሰሪው ወጪ ስራን ለማከናወን ተስማሚ የሆነ ልብስ ማግኘት። 11ኛ፣ እንደ ፓስፖርት ወረቀቶች ወዘተ ያሉ የመታወቂያ ወረቀቶችን መያዝ። 12ኛ፣ አሰሪውም ሆነ ተቀጣሪው ቅራኔን ለሰው ኃይልና ኢማራቴዥን ሚኒስተር ሊያስተላልፍ ይችላል። በ2 ሳምንት ጊዜ ውስጥ ሚኒስተሩ የተፈጠረውን አለመግባባት ለመፍታት ይሞክራል። በ2 ሳምንታት ውስጥ መፍትሄ ካላገኘ ጉዳዩ ወደ ፍርድ ቤት ይወሰዳል። 13ኛ፣ በሰራተኞች የቀረቡትን አቤቱታዎች በሁሉም የመንግስት ደረጃዎች ውስጥ ካሉ የፍርድ ቤት ክፍያዎች ነፃ ናቸው። እንዲሁም በፍጥነት መስማትን እና በአግባቡ አፋጣኝ ምላሽ ማግኘት አለባቸው። ውድ አድማጭ ተመልካቾቼ፣ እንግዲህ የኢማራት የኢትዮ community በአረብ ኢማራት ውስጥ ያለው community ያችን ይህን የመሰለ ሀሳብ አቅርቦልናል ማለት ነው። እጅግ እናመሰግናለን። አንዳንድ ጊዜም ሁሌም ከመቃወም እና እነሱን ከማሳደድ ይልቅ እንደዚህ ጥሩ ነገር በሚሰሩበት ሰዓትም ማበረታታት ግዴታ አለብን ማለት ነው። የሰውን ልጅ ሲበረታታ ጥሩ ነገር ለመስራት ይዘጋጃል ማለት ነው እና በጣም እናመሰግናቸዋለን። መልካም መልካሙንም ለነሱም ለእኛም ዜጎቻችን በሀገራችንም ላይ ሰላማችንን ያብዛልን። በያለንበት ምድር ሁሉ ሰላምና ጤናችንን አብዝቶ ይስጥልን። ሀገራችንንም ሰላም አላህ ያድርገት። እናም ውድ ተመልካቾቼ በጣም ደስ ይላል። እኔ ለራሴ ተመችቶኛል። በቀደምም በአደጋ ጊዜ ነፃ የስልክ መስመር ለቀዋለ። ያንን የሌላችሁ ከታች comment መስጫው ላይ አስቀምጥላችኋለሁኝ። ለጓደኛ፣ ለዘመድ፣ ለምታውቋቸው ሰዎች share በማድረግ ተጠቃሚ እንዲሆኑ ማድረግ አለባችሁ ማለት ነው። ያ ማለት ምክንያቱም ብዙ የሚሰቃዩ በምንም አይነት መፍትሄ ወይም ምንም አይነት የሚያውቁት ነገር የሌላቸው ዜጎቻችን ስላሉ ይህንን ነገር share ስናደርግላቸው እነሱ ከችግር የመውጫ ጭላንጭል መፍትሄ እንሆናለን ማለት ነው። እንግዲህ ውድ ተመልካቾቼ ለዛሬ ያቀረብኩላችሁ ይህን ይመስላል። ለቻናል አዳዲስ የሆናችሁ ታማኝና ፈጣን መረጃዎች ለእናንተ ይጠቅማሉ ያልኳቸውን መረጃዎች ወደ እናንተ ሳደርስ እንዳያመልጣችሁ subscribe በማድረግ ቤተሰብ ሁኑ እና አገራችንን፣ ህዝባችንን፣ ዜጋችንን በያለንበት የምድር ጫፍ ሁሉ ሰላም አላህ ያድርገን። ለዛሬ ያለኝ ቪዲዮ ይህን ይመስላል። ከወደዳችሁት like አድርጉ። ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉት። ከታች አስተያየታችሁን ጻፉ። ቤተሰብ እንሁን አብረን በአንድነት ሀገራችንንም እኛም እንለወጥ። ግለሰብ ሲለወጥ ሀገር ይለወጣል። ግለሰብ ሲደኸይ ሀገር ይደኸያልና ሁላችንም በያለንበት ተግተን ራሳችንን ለመለወጥ እንጣራላለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።